ውድ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን እንዴት ከረማችሁ? በዛሬው ልዩ ፕሮግራማችን የ2016 ዓ.ም የጳራቅሊጦስ በዓል የዋዜማ ዝግጅት ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰኔ 15 ቀን 2016 ዓ.ም በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በቅድስት ልደታ ማርያም ካቴድራል የጳራቅሊጦስ በዓል ዋዜማ በልዩ የጸሎት መርሃ ግብር ያለፈ ሲሆን በዕለቱም ክቡር አባ ዳንኤል አሰፋ ቃለ እግዚአብሔር አሰምተዋል።
መንፈስ ቅዱስ ድካማችንን እንድናሸንፍ በድካማችን ሁሉ ይደርስልናል። ብቸኝነታችንን ይሞላል፣ ያስተምረናል። መንፈስ ቅዱስ ፈጣሪ መንፈስ ነው። ገና በኦሪት ዘፍጥረት መጀመሪያ ላይ እግዚአብሔር ሰማይና ምድርን ሲፈጥር የእግዚአብሔር መንፈስ በውኃው ላይ ሰፎ ነበረ ይለናል። የፍጥረት ሁሉ ባለቤት ነው መንፈስ ቅዱስ። ፈጣሪ መንፈስ ቅዱስን ልናከብር ተሰብስበናል። እኛ በእግዚአብሔር መልክና አርአያ ስለተፈጠርን እግዚአብሔርን እናመሰግነዋለን። እኛ በእግዚአብሔር መልክና አርአያ የተፈጠርነው በአብ በወልድ በመንፈስ ቅዱስ ፍቅር ነው። መንፈስ ቅዱስ የእግዚአብሔር ቃል ምንጭ፣ አባት፣ ባለቤት፣ መነሻና መድረሻ፣ መተርጎሚያ ነው። እግዚአብሔር ለሰው ልጆች የገለጠውን ሁሉ መሰረታዊውን ነገር በእግዚአብሔር ቃል ውስጥ እናገኛለን። ታዲያ ያ የእግዚአብሔር ቃል የሚለውን ቃል እንኳን መጠቀም የምንችለው የመንፈስ ቅዱስ ስራ ስለሆነ ነው።
የጳራቅሊጦስ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ በተነሳ በ50ኛው ቀን የሚከበር እንዲሁም ቅድስት ቤተ ክርስቲያን የተመሰረተችበት ዕለት ነው። በአብ በወልድና በመንፈስ ቅዱስ በአንድ አምላክ የምናምን ሁላችን የመንፈስ ቅዱስ በረከት የዕለት ተዕለት ሕይወታችን ነው።
ጳራቅሊጦስ እንግዲህ በካቶሊክ ቤተክርስቲያን በሰፊው የሚከበር ክብረ በዓል ነው። ቤተክርስቲያን የተወለደችበት እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ቤተክርስቲያንን መስርቶ ወንጌልን ሁሉ ለዓለም ሄደው እንዲያሰራጩ በነገራቸው ጊዜ መንፈስ ቅዱስ እንደሚሰጣቸው፣ እንደዚሁም ይህ የሚሰጣቸው መንፈስ ቅዱስ እንደሚያጸናቸው፣ እሱ ያስተማራቸውን ሁሉ እንደሚያስታውሳቸው በነገራቸው መሰረት በ50ኛው ቀን ቃል በገባላቸው መሰረት መንፈስ ቅዱስ ወረደ በሐዋርያት ላይ። እመቤታችን ቅድስት ድንግል ማርያም፣ ሐዋርያት በአንድ ላይ ባሉበት መንፈስ ቅዱስ ወርዶ በእነሱ በእያንዳንዳቸው ላይ እንዳረፈ መጽሐፍ ቅዱስ ላይ እናያለን። በግብረ ሐዋርያት ምዕራፍ 2 ላይ በመጀመሪያዎቹ ቁጥሮች ላይ የምናገኘው ትልቅ እንግዲህ የቤተ ክርስቲያን ልደት የተከናወነበት የመንፈስ ቅዱስ መውረድ ይሄ ትልቅ በዓል ነውና ቤተ ክርስቲያናችን በየዓመቱ በዓለ 50 ብላ ወይም ደግሞ የመንፈስ ቅዱስ በዓል ብላ ታከብረዋለች።
ይህ በዓል በርካታ ስያሜዎች ያሉት ሲሆን በዓለ 50፣ ጳራቅሊጦስና የመንፈስ ቅዱስ በዓል የሚባሉት ዋና ዋናዎቹ ናቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ቤተ ክርስቲያንን ከመሰረተበት ዕለት ጀምሮ ቅዱስ ወንጌል በስፋት ሲሰራጭ የሃይማኖት አባቶችን የሚመራ የተልእኮ ፊት አውራሪ መንፈስ ቅዱስ ነው።
መንፈስ ቅዱስ እንግዲህ እንደ እግዚአብሔር ስጦታ ነው። ቅድምም በትምህርት ላይ እንደሰማ ነው እግዚአብሔር አምላክ ዓለምን ሲፈጥር በመንፈስ ቅዱስ ኃይል ነው ፍጥረትን ሁሉ የሰራው። እንደዚሁም ደግሞ ቤተክርስቲያን ከመወለዷ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ አማካይነት ነው እንግዲህ ወደ መንፈስ ቅዱስ ወደ እመቤታችን ይህንን በእመቤታችን በቅዱስ መንፈስ ቅዱስ ጸንሳ ጌታችን መድኃኒታችን ኢየሱስ ክርስቶስን ስትወልድ እንግዲህ ይሄ ለኛ ደግሞ የመዳናችን ልደት ማለት ነው እና ይሄ በመንፈስ ቅዱስ የተገኘ ስጦታ ነው። እንደዚሁም ደግሞ ቤተክርስቲያን ስትመሰረትም በዓለ ሃምሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት ላይ መንፈሱን ሲያወርድ ሲሰጣቸው ከአብ ከወልድ የሚሰርጸው ይህ መንፈስ በእነሱ ላይ ሲወርድ እንግዲህ ይሄ ሌላ አንድ በረከት ነው ማለት ነው። ስለዚህ ከፍጥረት ጊዜ ጀምሮ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ጀምሮ ቀጥሎ ከዚያም በኋላ ቤተክርስቲያን የተወለደችበት በዓል ነው።
ስለ መንፈስ ቅዱስ ስናነሳ በቤተ ክርስቲያን አስተምህሮና በመንፈስ ቅዱስ እመቤታችን ቅድስት ድንግል ማርያም በመንፈስ ቅዱስ እንደጸነሰች ይናገራል። እናም እግዚአብሔር አብ ለዓለም ብርሃን የሆነው ክርስቶስን መዳኛችን አድርጎ ሲሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ ቅድስት ቤተ ክርስቲያንን ለእኛ ሰጥቶናል። እናም በዚህ የዋዜማ ፕሮግራም ላይ ከተለያዩ አካባቢዎች የመጡ እህቶችና ወንድሞች እንዲህ ሲሉ መልካም ምኞታቸውን ገልጸዋል።
መልካም በዓል መንፈስ ቅዱስ። Holy Spirit is a feast of love, the love of the Father and the Son, who sent the Holy Spirit into our heart to make unity, to make peace, to evangelize the people. Holy Spirit is a gift, is a paraclete, is an advocate to lead us to the truth. And He gives us a lot of gift to give unity, to evangelize. So I wish you a happy feast of Holy Spirit. I wish especially for Ethiopia, Salam, Andenet, Karta, for all the people, for all the country, with the Feast of Pentecost. Amen.
በሀገር ውስጥና በውጭ ሀገር የምትገኙ እንኳን ለ2016 የጰራቅሊጦስ በዓል እግዚአብሔር በሰላም አደረሰን አደረሳችሁ።
ለዚህ በዓል ስላደረሰን እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ እላለሁ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን መስርቶ ለአገልግሎቱ ደቀ መዛሙርቱን ያሰማራበት ታላቅ ዕለት ነውና እኛም በተሰጠን የሙያ ዘርፍ በዕለት ተዕለት የሕይወት እንቅስቃሴያችን ቅዱስ ወንጌሉን እንድንኖረው የሚያስተምረን በዓል ነው። እናም በዚህ በዓል እግዚአብሔር ለሀገራችን ፍቅር፣ ሰላምና አንድነት በጋራ የተጸለየበት ዕለት ነውና በቤተ ክርስቲያን ልደት ቀን ፈጣሪም ጸሎታችንን እንዲቀበል ልባዊ ምኞታችን ነው እያልን ይዘንላችሁ የቀረብነውን ልዩ ፕሮግራም በዚሁ አጠቃለልን። ሰላም።